በዚህ ባለንበት ዘመን ተለይተን አይታችኋል። ባህር ዳር ጣናና አባይ የሚያልፍበትን ቦታ ያየ ሰው አለ? እኔ በስዕልም አይቼዋለሁ፣ ሄጄም አሳይተውኛል። ጣና አባይ የሚያልፍ ቦታ ላይ ያስታውቃል አለው። የአባይ ምንድን ነው? ድፍርስ ነው። ያ part እኮ አንዱ ላይ አንድ ቦታ ነው የሚተላለፉት፣ ድፍርስ ነው። አያችሁ፣ ጣና ንጽህናውን ከአባይ በመለየት ያሳያል። በዚህ አይነት ህይወት መኖር አለብን። ታማኝነት ያስፈልገናል። ሁልጊዜ ይሄ integrity ይላሉ ፈረንጆች እኮ፣ የትም ቦታ ማይለወጥ ማንነት። ሌባ ሳይኖር አለመስረቅና፣ ይቅርታ፣ ፖሊስ ሳይኖር አለመስረቅና ምንም ህግ በሌለበት ቦታ ግን አለመስረቅ ይለያያሉ። ህግ ፈርቶ integrity፣ ለራሳችሁ ክብር ይኑራችሁ። ይሄ የእግዚአብሔር ቃል የሚያስተምረን ህይወት ነው። እሺ፣ ይህንን ሀሳብ ላንሳና ልጠቅልል። በክርስትና ህይወት ለማደግ ምን ማድረግ አለብን? እስቲ ንገሩኝ። እንደው አንዳንድ ያልተነፈሳችሁ ተንፍሱ፣ ብንሳትም ችግር የለም። እስቲ በክርስትና ህይወት ለማደግ የሚያድግ ክርስትና ህይወት እንዲኖረን ምን ማድረግ ያስፈልጋል? ሸሚዜ ላይነን ነገር ሆኖ ነጠላውን እያንሸራተብኝ ነው። ምን ማድረግ አለብን? እሺ ቆይ ግድ የለም አሁን እንግዲህ እንደው በሚገባን ሳይንስ ተምራችሁ አይደለም? በህይወት ለመኖር ምን ያስፈልገናል? ምግብ። ሰው በህይወት ለመኖር ምን ያስፈልገዋል? ምግብ። ሌላስ? አየር ያስፈልገዋል። ኦክሲጅን። ሌላስ? መጠለያ ያስፈልገዋል። ልብስ ያስፈልገዋል። ሌላ okay፣ እሺ አለን። መንፈሳዊ ህይወትም እኮ ምን ያስፈልገዋል? ያን ማለት እኮ ነው ያነሳለች። ምን ያስፈልጋል? እስኪ ንገሩን። እሺ ጸሎት፣ መልካም፣ እግዚአብሔር ይመስገን፣ ልክ ነው። ሌላስ? የእግዚአብሔር ቃል። ሌላስ? አዎ ህይወት፣ ኑሮ፣ ያው ዲስፕሊን። ሌላስ? እሺ አንደኛው የእግዚአብሔር ቃል ማንበብ ማሰላሰል ያስፈልጋል። መዝሙር ምዕራፍ 1 ምስጉን ነው በክፉዎች መንገድ ያልሄደ በዋዞች ወንበር ያልተቀመጠ ይልና ከዛስ ምን ይላል? ነገር ግን በእግዚአብሔር ቃል ምን ይለዋል? ደስ ይለዋል። ዕለት ዕለት ቃሉን ያስባል። በወንዝ ዳር እንደተተከለች ያለማቋረጥም ፍሬዋን እንደምትሰጥ ዛፍ ነው ይላል። የእግዚአብሔር ቃል ለእድገት ያስፈልጋል። ሌላው ሁለተኛ ደግሞ ቅድም ተነስቷል፣ ጸሎት። ጸሎት ያስፈልጋል። ዛፍ በምድረ በዳ ያሉ ዛፎች በጣም ጥልቅ ነው የሚሆነው እንትናቸው። ለምን? ውሃ ለማግኘት ስራቸውን ይሰዳሉ። እኛም ጸሎት ማለት ወደ እግዚአብሔር ለመድረስ ከእግዚአብሔር ኃይል ለማግኘት ምን የምንልበት ነው፣ የምንዘረጋበት ነው። አንደኛ ተሰሎንቄ 5፣ አንደኛ ተሰሎንቄ ምዕራፍ 5 ከ17 እስከ 18 ሳታቋርጡ ጸልዩ ይላል። እኛ ጸሎት እናቋርጣለን። ምግቡን እያቋረጠ ይበላል? እስቲ ንገረኝ የሚያቋርጥ። ታዲያ ጸሎት ለምን እናቋርጣለን? አያችሁ፣ አንዳንዴ ለራሴ ትምህርት የሆነ ነገር ልንገራችሁ። ድክም ሲለን ጸሎት ምናምን ድክም ሲለን ምን እንላለን? መቼም እግዚአብሔር ሆይ አንተ ማታውቀው ነገር የለም አልኩበት እኮ እንደው ስደክም ነውና እግዚአብሔር አንተ ታውቃለህ ብለን እንተኛለን። ጥሩ ነው። ምግብ ስራ ስደክሙ አላችሁ፣ ሆዳችሁ ግን እራት ላይ ሆዴ እንግዲህ የማታውቀው ነገር የለም ያው ሲደክመኝ ነው። ስለዚህ ዛሬ ምግብ ይደር ብትሉ ይተዋል? ይተዋል? አይተውም። ደክሞን ተኝተን እንኳን አጉርስኝ አልም። ታዲያ ለየትኛው ነው? ልክ ነው እኮ እኔም አደርጋለሁ እኮ፣ ግን ለነፍሳችን ለምን አናስቀድምም ነው። አሁን እኔን የሚያክል ትልቅ ሰው 1 ሜትር ከ86 አካባቢ ነኝ፣ ሰውነት ክብደቴም ከዛ በላይ ግን ለመቆም ምክንያቱ ነፍሴ ናት ወይስ ስጋዬ ነው? ምንድን ነው? ነፍስ ነው። ነፍስ ስትወጣ ከሰው ምንድን ነው የሚሆነው? በቃ እንደ እንትና እንደ ሐውልት እኮ ነው የምንገነደሰው። ሳለው ጥሩ ቅባት ልቀባ እችላለሁ። እንግዲህ እንደ ሴቶቹም ባይሆን ሴቶችን ይመለከት ይሆናል። ጥሩ ነገር ልማር ላለሁ ሁሉ ለማን ነው? ለስጋ። ሲሞት ግንስ ወዲያው መድረቅ መሽተት ይጀምራል። ስለዚህ ለካ ለዚህ ስጋ ለምንማርለት፣ ለምንሰራለት፣ ጥሩ ለምንበላለት፣ ለምንቀባ ለካ ለመቆሙ መሰረት ምንድን ናት? ነፍስ ናት።
ነፍስ የት ጓን ያለች? የሚያውቅ ሰው ካለ በእውነት ያለኝን ዛሬ ይዤ መጣሁት በሙሉ እሸልማለሁ። ነፍስ ያለችበትን የሚያውቅ ደም ውስጥ ናት። እሺ፣ ግን ያው ደም ውስጥ ብትሆን ግን ያው የእንስሳ ነፍስ ነው ደም ውስጥ ያለው፣ ግን ታውቃለች? አታውቅም? አታውቅም። ለዚህ ነው ደፍሬ ያለኝ እሸልማለሁ ያልኩት። ብትታወቅማ ኖሮ በተለየ ጥበብ እንይዛት ነበር። አይቻልም። ለምን? በአፍንጫው የሕይወት እስትንፋስ እፍ ብሎ ጭቃውን ሕያው ያደረገው እግዚአብሔር ናትና ቶሎ ትወጣለች፣ አትታወቅም። ልክ የእሷ ስትወጣ ግን ጭቃነቱ ይጀምራል፣ መፍረስ ይጀምራል። ወገኖቼ ለመንፈሳዊ ነገራችሁ ቅድሚያ ስጡ። መሰረቱ እሱ ነው። ብዙ ምግብ መብላት ሆድ ያማል፣ ብዙ መጸለይ ያም ይሁን። ስለዚህ ይሄ የጸሎት ህይወት ነው። ሶስተኛው በመንፈስ ቅዱስ ላይ መደገፍ። በራሳችሁ አትታገሉ። ብዙዎቻችን በ counsel ጋር ከዚህ ጉዳይ ለመውጣት እንዴት ይሻላል? አትታገሉ። በማን ላይ ተደገፉ? በመንፈስ ቅዱስ ላይ ተደገፉ። የሐዋርያት ሥራ 16 ከ12 እስከ 13 በመንፈስ ቅዱስ ላይ ተደገፉ። መንፈስ ቅዱስ ወደ እውነቱ ሊመራችኋል። እሱ የሕይወት እስትንፋስ ነው። ሐዋርያት እንኳን ችግር ሲገጥማቸው ወደ እግዚአብሔር ይቀርቡ ነበር። መንፈስ ቅዱስ እርዳኝ፣ ይሄ ነገር ሊያሸንፈኝ ነው፣ ምን በለኝ፣ እርዳኝ፣ ኃይል ይሰጠናል። ለዚህ እኮ ነው ይሞታሉ፣ በድን ይሆናሉ፣ አንተ ግን እስትንፋስን ትልካለህ፣ እንደገና ምን ይሆናሉ? በሕይወት ይኖራሉ። ስለዚህ መንፈስ ቅዱስ ላይ እርዳኝ በሉት። 16 no ዮሐንስ 16 ከ12 እስከ 13። ሌላው አራተኛው ደግሞ በህብረት መገናኘት ነው። እዚህ ዕብራውያን 10 ከ24 እስከ 25 ላይ፣ ዕብራውያን 10 ከ24 እስከ 25 ላይ በአንዳንዶች ዘንድ ልማድ እንደሆነ መሰባሰባችንን አንተው እርስ በርሳችን እንተያይ ይላል። ህብረት ነው። አሁን እስቲ እዚህ ስለመጣችሁ እውነት ለመናገር እስቲ እንደው ምን አግኝታችኋል? ቅድም ከነበራችሁበት አሁን ምንም ነገር የለም የለም። እስቲ ምን አገኘሽ? ምን አግኝተሻል? ሰላም እግዚአብሔር ይባርክልሽ፣ ያጽናልሽ። የሆነ ነገር ውስጣችሁ አይፍታታም? አቅም እያገኛችሁ አይደላችሁም? የሆነ ጎማ አየር እንደሚሞላ በምን ስለሆነ ነው? በህብረት ስለሆነ ነው። ይሄን ብቻሽን ታገኘዋለሽ? አታገኙም። በብቻችንም ያደርግናል። ህብረት ላይ ግን እግዚአብሔር ይፈልጋል። በህብረት ስንገኝ። ለዚህ ነው ቤተክርስቲያን አትራቁ። ለዚህ ነው መሰባሰባችንን አንተው ቀኑ ሲቀርብ እያያችሁ። ብዙ ሰው ቤተክርስቲያን ለመሄድ ምክንያት አይፈልግም። ቤተክርስቲያን ለመቅረት ግን ምክንያት ይፈልጋል። እዛ እኮ እንደዚህ ቄሶቹ እንዲያደርጉ ነው ወይ ሌላም church ያለ ከሆነ እንደዚህ ይላል። ለመቅረት ለምን ምክንያት ትፈልጋላችሁ? ለመሄድ አንድ የማይለወጥ ምክንያት አለ። በቤተክርስቲያን ውስጥ ማን አለ? እግዚአብሔር። ምክንያት ፈልጉ። ቅድም ለሰው ብያችኋል። ሰውን ለመውደድ እንኳን ምን ፈልጉ? ጥሩ ነገር ፈልጉ። ስለዚህ ይሄ ያስፈልጋል። አሁን ዘመኑ በዛና ቤት busy ነኝ። ቤተክርስቲያን እኮ እየራቅን መጣን፣ እየራቅን አለ። ድሮ የትና የት ዋጋ የምንከፍለው የለም። እግዚአብሔር ይርዳን። ያስፈራል። ፈረንጆች ሀገር online church ተጀምሯል። ሰምታችኋል? Online church በቃ church አትመጣም፣ ግን ኦንላይን ትገቢያለህ። እሑድ ቀን ዛሬ አገልጋዩ ይቆማል። ከዛ ቦታ አለሽ ተሰጥቶሻል። አሁን ቦታዬ ላይ ገባው ትያለሽ። Choir ይጀመራል። አሁን ሲሰሙ እኮ ሰዎችን ከመድከም ማሳረፉ ይመስላችኋል። አይደለም። ሰይጣን የእግዚአብሔርን ስራ ማፍረስ በህብረት መሰባሰብን እግዚአብሔር ስለሚፈቅደው እየተካልን መጣ እኮ ቴክኖሎጂው። አሁን ድሮ እንደው ጥሩ አለ ቴክኖሎጂ። ለምሳሌ ሰዓት ለመያዝ ሰዓት እንገዛ ነበረ አይደለም? ማስታወሻ እንዳይረሳን የማስታወሻ ደብተር እንይዝ ነበረ አይደለም? ሌሊት ለመነሳት alarm አይደለም? አሊያ ደግሞ አውራ ዶሮ የሚያስነሳን ነበረ። ብዙ ነገር አለ። አሁን ሁሉን ጠቅላላ ማን ያዘው? ሞባይል ያዘው አይደለም? ጥሩ ነው። ይሄ አድጎ ነው። ግን ይሄኛው የእግዚአብሔር ነገር ግን የሚታ ነገር የለም። ሌላው ደግሞ አምስተኛው በኋላ የምናነሳለን ስለ ክርስቶስ የመመስከር ህይወት ማቴዎስ 10:32 ይመሰክርልኛል። መመስከር ነው። ምስክርነት በምን? በቃል ብቻ ነው? በኑሮም፣ በቃልም በኑሮም ብዙ ሊኖር ይችላል። ዋና ዋናዎቹን ያነሳኋቸው። የመጨረሻው በአገልግሎት መሳተፍ ነው።
ይህን በኋላ ላይ እናነሳለን። አሁን እንድታገለግሉ ነው የጠራኋችሁ። አንደኛ ጴጥሮስ 4:10፣ አንደኛ ጴጥሮስ 4:10፣ እያንዳንዳችሁ የጸጋ ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ ምን በሉ? አገልግሉ። ማገልገል። ኩሬና ምንጭ ምን ይለየዋል? እስኪ ንገሩኝ። በጥያቄ ወጠረ እንዳትሉኝ እና ሌላ ጊዜ ደግሞ ስጠሩ እንዳትቀሩ። ይሄ ነው የሚያዋጣ። ኩሬና ምንጭ ላይ ልዩነቱ ምንድን ነው? ኩሬ ውሃ ነው፣ ምንጭ ውሃ ነው። ልዩነታቸው ምንድን ነው? የሚያስረዳኝ አለ? ልዩነት የላቸው? ኩሬ ገብቷችኋል? ምንድን ነው ኩሬ ማለት? አንድ ቦታ ላይ ያለ ውሃ ነው። እሺ ምንጭስ? ታዲያ ልዩነት የላቸው? እስኪ ንገሩኛ። ራሱ አንዱ አንድ ቦታ stuck ያደረገ ነው፣ አንዱ ግን ምንድን ነው? የሚሄድ ነው። ሌላስ ግን ዋና ነገር አላቸው። አንደኛው ይደርቃል፣ አይደርቅም። ያኛው ንጹህ ነው ያላችሁ ሁሉ ልክ ነው። አንቺ ለምንድን ነው ኩሬው ንጹህ የደፈረሰ የሆነው? Stuck አድርጓል። አንድ ቦታ ነው የቆመው። ምንጩ ግን ይሰጣል። ስለሚሰጥ ነው አይደለም? ስለመጣ እኮ ነው ምን የሚለው። ኩሬው እኮ ከታች ይመጣ ነገር ቢሆን ይሄድ ነበር፣ አይሄድም። ስለዚህ ስታገለግሉ ምን እያለች ማለት ነው? ኩሬው ምንጩ በሄደ ቁጥር ሌላውን ያለመልማል፣ ራሱ fresh ነው። ስታገለግሉ ሌላ ሰው ስትደርሱ ምን እንደምትሆኑት እናንተም እየለመለም አገልግሎት የተሰጠ professional ለሁላችንም እየለመለማችሁ ንጹህ ለማደግ ከፈለጋችሁ፣ ለመጨመር ከፈለጋችሁ አለባችሁ አገልግሉ። ሰይጣን ይከሳችኋል አይደል? ደግሞ አንተ ይላል አይደል? ማንነትን አላውቅም ይላል። እንዴ ሁላችሁ ማን ንጹህ አለ? ማን ንጹህ አለ? ይኸው ነገርኳችሁ እኮ እኔ ጠንቋይ ቤት ነበርኩ። የእግዚአብሔር ምሕረት ላይ ያኖረን። ሰይጣን ሲከሳችሁ አትፍቀዱለት። አንተ አዎ ነበርኩኝ፣ ግን የልጁ ኢየሱስ ክርስቶስ ከኃጢአቱን ምን አድርጎኛል? አንጽቶኛል። እንዲከሳችሁ አትፍቀዱለት። ተወደናል። ቅድም አነስቼላችኋለሁ። ሰይጣን አንድ ያጠፋ ጣለው። አዳም አጠፋ፣ እግዚአብሔር ሊያነሳው ሰው ሆኖ መጣለት። ያን ፍቅር ግለጹ። እግዚአብሔር ይወዳችኋል። በምን አይነት ፍቅር? በዘላለም ፍቅር ይወዳችኋል። ስለዚህ ሰይጣን እንዲከሳችሁ አትፍቀዱ። ለምን እንድታገልግሉ። አይ አንተ ተው ይቅርብህ ይለናል። ወይ ደግሞ አገልግሎት ያንተ አይደለም። አገልግሎት profession አይደለም። አገልግሎት ህይወት ነው። ወስብሐት ለእግዚአብሔር። እግዚአብሔር ይባርካችሁ።